ሳልፈልግ አታስቂኝ። በቃ ያጨናነቅሽ
እኮ አይደለም እኮ። አሁን ንገረኝ፣ ቁም ነገር፣ ከሰው ነው መራቅ የፈለገው ወይስ ከነገሮች ነው መራቅ? ሳመኝ፣ ሳመኝ።
ምናለ ብትኖር ባዶ ምድር ብትጨልምብኝ እግሬ መርገጫ አላጣ።
ቆይ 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 ቆይ፣ አልቸኮልክም?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጦይባ ዩቲዩብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። ዛሬ እንግዲህ አብርሽና ሄርሜላን አምጥቼላችኋለሁ። በነገራችን ላይ ማለት ነው እንግዲህ መቼም እናያለን እንጂ አንፈርድም ነው የሚባለው። ሄርሜላ እንደው አብርሽ ፍቅር ይዟታል መሰል። ወይኔ ወይኔ! አይ በነገራችን ላይ የሴት ጓደኛ የወንድ ጓደኛ፣ አሁን ምሳሌ ወንድና ወንድ የአንዱን ጓደኛ ሚስቱን በፍጹም አይወስድባትም ማለት ነው። የጓደኛው ሚስት ቢፈታት ራሱ አይነኩም ማለት ነው። ሴቶች ግን ማለት ነው እንደው ጓደኛቸውን የባላቸውን ጓደኛ በጣም ነው የሚፈልጉት። ለምንድን ነው ግን በነገራችን ላይ ይሄ ጥያቄ ሆኖብኛል። የምሬን ነው። ሴቶች ይሄ የጓደኛዬ ባል ነው አይሉም፣ ወይ ደግሞ የጓደኛዬ ፍቅረኛ ነው ምናምን የሚባል ነገር የለም። አሁን እቺ አይኗን ፍጥጥ አድርጋ የእሱ ጓደኛ ብትሆን ችግር የለም። ነገር ግን ባለትዳር እንደሆነ እያወቀች ሳመኝ ትለዋለች። ኧረ ምን አይነት ደፋር! ኧረ እውነትም ድፍርና በዛ። አሁን እንኳ ልክ ነው ይሄ ነገር ስራ ነው፣ ግን ጥሩ አይደለም። የምሬ ነው የምላችሁ። ትዳር ለያዘ ወንድ ሰው ጋር ሳሚ ማለት በጣም ከባድ ነው። ትዳራቸውን እንትን ይላል፣ ያሻክረዋል ማለት ነው። የፈለገ ቢሆን ተመካክሮ ሰው ቢሰራ ባለትዳር የሆነው ወንድ ላይ ሳመኝ አትበሉ። ምክንያቱም ወንድና ሴት አንድ አይደለችም ማለት ነው።
የፈለገው እኮ እኔ ደግሞ ነገሮች አይደለሁም እኮ ሰው ነኝ።
ከነገሮች
ስለዚህ አብሬክ ልሂድ አሁን የምትሄድበት ቦታ አታስብ። ደግሞ ወጪውን እኔ ነኝ የምሸፍነው።
እኮ የምሄድበት ቦታ ላንቺ
እና መላ ማለት ፈልጌ ነው፣ ባለ ትዳር የሆነ ወንድ ስርጋ አትሽለጠለጡ ማለት ነው። ሴቶቹ ራሳችሁን አስከብሩ። በጣም ነው የሚደብረው። ባለትዳር እንደሆነ ሚስቱ እርጉዝ እንደሆነች እያወቃችሁ ሳመኝ፣ ወድጄሃለሁ፣ አፍቅሬሃለሁ፣ እኔ ታንተ ጋር መኖር ካልቻልኩኝ ራሴን አጥፋለሁ ጢጢጢ የምትሉ ሴቶች ነው ርካሻ፣ የምሬ ርካሻም ናቸው። ማንኛውም ሴት ልጅ ባሏ ከማንም ሴት ጋር እንዲሳሳም አትፈልግም። ማንኛውም የፈለገ በቀልድም በስራም ይሁን አትፈልግም። ዛሬ ዝም ብትል ውስጧ በጣም ነው የሚያማት ማለት ነው። ማንኛውም በራሳችሁ ላይ መደረግ የማትፈልጉትን ነገር በሰው ላይ አታድርጉ። Serious በጣም ነው የሚደብረው ማለት ነው። እና አሁን ዛሬ አንቺ ሳሚ አልሽው ሳመሽ ጓደኛው ስለሆንሽ ማለት ነው። ነገር ግን ሚስቱ በሌላ ልተረጉመው ትችላለች። ስንት ጠላት አለ። ህይወቱን አታበላሹበት፣ ይኖሩበት በስነ ስርዓት ማለት ነው። ዛሬ እሷ ጥሩ ብትሆን፣ ዛሬ ዝምተኛ ብትሆን ውስጧ የሚሰማትን እናንተ አታውቁም። በጣም ማንኛውም ሴት እስከሆናችሁ ድረስ የሴትን ልብ መረዳት አቅታችሁ እና ደግሞ በጣም ነው የሚከብደው። ጓደኛው የፈለገ ብትሆኚ ሳሚ ማለት የለብሽም ኑሮ እስከያዘ ድረስ ማለት ነው። ኑሮ እስካለው ድረስ እንዲያውም መለጣጠፍ ራሱ አያስፈልግም። አንቺ ትወጂዋለሽ፣ ውዴታሽን ግን በሩቅ አድርጊው። ኑሮ እንደያዘ አይተሽ خلاص በሩቁ። የምሬ ነው። በጣም ነው የሚደብርባችሁ፣ በጣም ነው የሚያስጠላው። እሱ ጓደኛው ነው፣ ጓደኛ አይነት ብሎ አይገፋሽም። የፈለገ ቢሆንም ጓደኛው ነሽ፣ ግን የጓደኛ ባህሪ አይደለም አንቺ ያልሽው ማለት ነው። እሱ አክብሮሽ የአንቺ ያልሽውን ነገር ቢያረግልሽ እየወደደ ሳይሆን እየጠላ ቢያረግ ራሱ አንቺ ግን ምን አይነት act ነው ማሳየት ያልሽው? ልክ የሚስቱ ቦታ ነው የቀረብሽው አንቺ ማለት ነው። የምሬን ነው። በጣም ነው የሚደብረው። ዛሬ አንቺ በአንቺ ሰበብ ደግሞ ዛሬ ነገ ማለት ነው ሚስቱ ሌላ ጠብ ታመጣበታለች። እሱ ዝምሃል በእናንተ ሰበብ ቅንጭላቱን ያመዋል ማለት ነው። ከሚስቱ ጋር ይጣላል በእናንተ ሰበብ። خلاص ራቁ ህይወቱ ውስጥ። አብራችሁ እንኳ ብትሰሩ ያን ተልክ ያለፈ ነገር አትስሩ። የምሬን ነው። ሳመኝ፣ መለጣጠፍ፣ አፍቅሬ ያለው ምናምን ማንኛውም ሴት ልጅ ባሌን እኔ አሁን ምሳሌ አንድ ሴት መታ አፈቅርሃለሁ ብትለው እንዲህ ምን አይነት ስሜት ነው የሚሰማኝ? ደስ ይለኛል አይለኝም። እናንተም ያንን እሷ ቦታ አውርዶ ራሳችሁ ማለት ነው። ዛሬ ስራ ነው ብሎ እናንተ ጋር ይስቅ ይችላል፣ ውስጡ ላይ ደሰት ይችላል። በነገራችን ላይ ማንኛውም ወንድ ልጅ እናንተን ላለማስከፋት ብሎ ፊት ለፊታችሁ ሊስቅላችሁ ይችላል። ግን ውስጡ ደስተኛ ላይሆን ይችላል። እናንተ የማታውቁት ነገር ሲስቁላችሁ ግን ሴቶች ጅሎች ማለት ነው። ወዶኛል እኮ፣ ስለሚወደኝ እኮ ነው የሚስቅልኝ፣ ስለሚስመኝ እኮ ስለሚወደኝ ነው። እናንተ ሴቶች በእንደዛ ነው የምትተረጉሙት። ወንዶች ግን እንደዛ አይደሉም። አንዴ ከወደዱ ይወዳሉ። ይሄን አውቁ። አንቺ አሁን እጁን ትይዣለሽ፣ ትስሚዋለሽ፣ ትለጠፊበታለሽ። እስቲ ሚስቱስ ምንድን ነው የሚሰማት? ደስ ነው የሚላት? አንቺስ ባልሽ ነገ እንደዚህ ቢያደርግ ደስ ይልሻል? ውሸታም ናቸው ወላሂ። እንዳለ እንደዚህ የምትሰሩ ሴቶች ማለት ነው። በራሳችሁ ላይ መደረግ የምጠሉትን ነገር በሰው ላይ አታድርጉ። የምሬን ነው። እኔ ለሩታም አይደለም ለአንቺም አይደለም፣ ግን የእሱን ህይወት አታበላሹ፣ አታሳምሙት። የምሬን ነው። በጣም ነገር ሲበዛ ቤት ውስጥ ደግሞ የሰው ልጅ በሽተኛ ነው የሚሆነው እና በጣም ነው የሚደብረው ማለት ነው። በጣም ለሰራም ቢሆንም ደስ አይልም። አንቺ ያረግሽው ነገር ማን ነው እሱ አንቺን አላሳፍራትም ብሎ ዛሬ ሊያደርግ ይችላል። ነገም ደግሞ ሌላ ነገር ትጠይቂዋለሽ። አታርክሶ ራሳችሁን ሴቶች ማለት ነው። ወንዶች ደግሞ እንዲያሉ ሴቶች እንደማይፈልጉ አውቃለሁ። ራሷን የምታረክስ ሴት ማንም ሰው አይፈልጋትም። ሁልጊዜ ርካሽ ናታ። እና ራሳችሁን ሰትሩ። የሰው ትዳር አታበላሹ። የሰው ህይወት ውስጥ አትግቡ። የምሬ ነው። በጣም ነው የሚደብርባችሁ። ያኔ እኔ በሱ ላይ አልጠላም፣ አንቺ ላይ ነው የጠላሁት።